قياس ትልቁ መስፈሪያ ያሉ للصلاة المثالية قوله تعالى إن الصلاة تنهى عن الفحشاء والمنكر። ሰላት ትክክለኛው ሰላት ከሆነች፣ አላህ የሚወዳት ሰላት ከሰገድክ ፈሕሻ ሙንከር አታደርግም። ሐራም፣ መክሩህ ምናምን መጥፎ ስራ፣ አላህ የሚያስቆጣ ነገር አታደርግም። እንዴት አላደርግም? ሰላቱ ትከለክልሃለች። عجيبة أيوه፣ አላህ አይዋሽም። إن አለ። إن ደግሞ ታውቃላችሁ حرف توكيد የማረጋገጫ ቃል ነው። إن الصلاة ሰላት እኮ አለ አላህ እኮ ነው የሚለው፣ እኔ አይደለሁም። تنهى ትከለከልሃለች፣ عن الفحشاء ከመጥፎ መጥፎ ነገሮች እንደ ዚና፣ እንደ ሪባ፣ እንደ ረሽዋ፣ እንደ ሰው መግደል፣ እንደ ብልግና፣ والمنكر ሙንከር የተባለው ከሁሉ ትከለክልሃለች። ግን ሰላትዋ ምን መሆን አለበት? ሰላት አብነት የሆነችው፣ አርአያ የሆነችው፣ ብጤ የሌላት ሰላት ከሆነች ይህ መጀመሪያ መስፈሪያችን ይህ ነው። ሁለተኛ إذا لم تنهك الصلاة عن الفحشاء والمنكر والمعاصي፣ ሰላት ከዚህ መጥፎ መጥፎ ነገር ካልከለከለችህ حك جلدك ቆዳህን እከክ ይላሉ። ምን ማለት ነው? ራስህን ጠርጥር፣ ራስህን በጥርጣሬ ያስገባት። هناك خلل አንድ ጉድለት አለ ብለህ በዚህ አይነት ውሳኔ ወስን። ليش? لأن الله لا يتكلم ما لا يكون። የሌለ ነገር አይናገርም። አላህ ያለው ነገር ነው የተናገረው። ምንድን ነው ያለው ነገር? ሰላት ትክክል ከሆነች ከመጥፎ ነገር ትከለከልሃለች ስላለ አንተ ከመጥፎ ነገር ካልተከለከልክ ሰላትህ አንድ እንከን አንድ ጉድለት አላት። ሰላም مثالية አይደለችም። والإنسان يقيس أعماله خيرها وشرها جميلها ورديئها بصلاته። አንተ ሁሉ ዒባዳ የምታደርገው ጥሩ ነው፣ መጥፎ ነው፣ መካከለኛ ነው፣ triple X ነው፣ very nice ነው፣ very good ነው፣ excellent ነው ለማወቅ ከፈለክ ያንተን ሰላት ተመልከት። لأن الصلاة إذا صلحت استقام الإنسان حسب نقاء صلاته። እንደ ሰላቱ ጽዳት ሰውየው ይጸዳል። ሰላቱ ቆሻሻ ነገር ካለው የሰውየው ተግባር ቆሻሻ ይኖርበታል። وذلك لقوله تعالى إن الصلاة تنهى عن الفحشاء والمنكر። ሁለተኛ قال سبحانه وتعالى إن الإنسان خلق هلوعا። የሰው ልጅ ሁል ጊዜ يعني ፈሪ ነው። يعني በማንኛውም የሚደነግጥና በጣም እንትን ፈዛዛ የሚሆን በሁሉ ነገር የሚደነግጥ ሰው የሰው ልጅ ነው አለ። إذا مسه الشر جزوعا። መጥፎ ነገር አደጋ ከገጠመበት፣ አንድ መጥፎ ነገር ከገጠመበት በቃ ልክ እንደ ምን خلاص ይፈራል፣ ያለቅሳል፣ ው ይላል፣ ይንቀጠቀጣል። وإذا مسه الخير ይህን ሸር አላህ አንስቶ ጥሩ ከሰጠው ሀብት፣ ጤና፣ ገንዘብ ምን ከሰጠው منوعا ሰደቃ ስጥ አልሰጥም፣ ዘካት አውጣ አላወጣም፣ ሐጅ አድርግ ኧረ ገንዘብ የለኝም፣ ዑምራ ለምን አታደርግም? ቀስ ብለን እናደርጋለን። ይህ ጥሩ ነገር ሲሰጠው ነው። አላህ ስብሐ ወተዓላ ምን አለ? ከነዚህ ሁለት ጠባዮች ባህሪዎች በጣም መጥፎ ባህሪ ናቸው። አላህ በችግር ሲያወድቅህ ታለቅሳለህ፣ አላህ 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 ትላለህ፣ አላህን ትፈልጋለህ። ጥሩ ነገር ሲሰጥህ አላህ ደግሞ አላህን ትክዳለህ። መጥፎ መጥፎ ናቸው እነዚህ። ከነዚህ ለመከላከል ከተፈለገ ቀጥሎ ያለው አያ ምን አለ አላህ ሱብሓነሁ ወተዓላ? ኢላ አልሙሰሊን። ተመልከቱ፣ إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين الذين هم على صلاتهم دائمون። إذن الإنسان الذي صلاته مرضية لله አላህ የሚወዳት ሰላት ከሰገደ አንድ ሰው مقبولة عنده سبحانه وتعالى لا يفزع። ሰው ሲፈራ እሱ አይፈራም። ሰው በሰው ላይ ሲጠጋ እሱ በአላህ ብቻ ነው የሚጠጋው። لا يخاف في النوازل ችግር ሲመጣ በረዶ ሲመጣ፣ እሳት ሲመጣ፣ ጠላት ሲመጣ፣ እስር ቤት ሲመጣ አይፈራም። بل دائما يؤمن بالقضاء والقدر وتجده ثابتا شجاعا مطمئنا። ሰላት የሚሰግድ ሰው ሰላቱ ጽድት ያለ ሰላት ከሆነች ከሚፈሩ ሰው አይፈራም፣ ከሚንቀጠቀጡ ሰው አይንቀጠቀጥም። ሁል ጊዜ እርጋታ ያለው ኑሮ ይኖራል። طيب ሌላ القرآن واضح يا جماعة إلا المصلين ሲል ግልጽ ነው ነገሩ። ላኪን የኔ ሰላትና ያንተ ሰላት ማለቱ አይደለም። አላህ የነዛ ጥሩ ስራ የሚሰግዱ ሰዎች ጥሩ ሰላት የሚሰግዱ የነሱ ነው። ثم قال سبحانه وتعالى በሌላ አያ ምን አለ? رجال أي ሰዎች አሉ አለ رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة። እነዛ ሰላት የሚሰግዱ ይህ ንግድ ምናምን የማያታልላቸው ወላ ምን የፈለገውን ያዱና ብልጭልጭ ነገር የማያታልላቸው ከሰላት ማንም ነገር መጥቶ ያኒ የማይወስዳቸው የማያወጣቸው ሰዎች የኻፉን ለምንድን ነው እንደዚህ የሆኑ? በሰላት ቀጥ ያሉ ሰዎች ለምንድን ነው? لأنهم يخافون يوما تتقلب فيه القلوب والأبصار። ከኔ ጋር ያላችሁ ወንድሞች ጥሩ ሰላት የሚሰግድ አብነት የሆነችው አርአያ የሆነችው ሰላት የሚሰግድ ማን ነው? هؤلاء يخافون يوما تتقلب فيه القلوب والأبصار። ነገ يوم القيامة ቀልባችን ግልብጥብጥብጥብጥ ብሎ በቃ የሚያስፈራ ሁኔታ የቅያማ ቀን የሚፈሩ ሰዎች እነሱ ናቸው ጥሩ ሰላት የሚሰግዱ። ቁልፉ ተገኘ አልተገኘም? ወንድሞች ተገኘ እንጂ ቁልፉ። የኛ ሰላት ለምንድነች ጎደሎ የሆነችው? በእውነት በእውነት 100% የአኼራን እምነት የለንም። በአኼራ የሚከሰተው የጀሃነምና ውቁፍ በይነ የዲላህ 50,000 ዓመት እዛ ፀሐይ በአናታችን ወርዳ ላባችን የሚያጥለቅልቅ ሁሉ የምታምን ከሆነ ሰላትዋ አርአያ የሆነችው ሰላት ነው የምትሰግደው ይላል። فهمنا من هذه الآية ከዚህ አያ ምንድነው የተረዳነው? أن الإنسان لا يصلي عادة አንድ ሰው يعني ባህላዊ ሆኖ ልምድ ሆኖ መስገድ የለበትም። يعني خلاص ለመደ እኮ አምስት ወቅት በመስጊድ እንደሚሰግድ ለምደዋል። خلاص ሰውነቱ ለምደዋል። لا حتى قال العلماء አጅር ፈልጎም ብቻ መስገድ የለበትም አሉ። ሰላት ከሰገድኩ አላህ ብዙ አጅር ይሰጠኛል ብሎ ብቻ መስገድም የለበትም። طيب ምን ሊስገድ ከሱ ጭምር يصلي خوفا من الله وهول القيامة የቅያማ ቀን ማለት ምን ማለታቸው ነው ዑለማ? ጀናን ብቻ አስታውሰህ አትስገድ። አኼራ ጀና ብቻ አይደለም ያለው ጀሃነምም አለ። نعم በእሳት መቃጠል አለ፣ በፀሐይ መቃጠል አለ፣ ሲራጥ የሚባል አለ። ከነዚህ ፈርተህ ጀናን በጉጉት ጠብቀህ በሁለቱም መስገድ አለብህ ይላል። በሁለቱም ከሰገድክ ብቻ ነው ሰላትህ አርአያ የምትሆነው ሚሳሊያ የምትሆነው። ሌላ መስፈሪያ ሰሓባዎች ምን ይሉ ነበር? ሰሊ ሰላት አልሙወድዕ፣ አንተ ሰውዬ ስትሰግድ ይህ መጨረሻ ሰላቴ ነህ ሰላቴ ነች ብለህ ስገድ። ይህ ሰላት ከዚህ በላይ አሰግድም ካሁን በኋላ እድሜ خلاص ምን አሳወቀኝ፣ እስከ ነገ ድረስ እቆያለሁ አልቆይም፣ አታውቅም አንተ። ስለዚህ የመጨረሻ ሰላቴ ነው ብለህ ስትሰግድ እንዴት እንደምታሳምራት እንዴት አድርገህ እንደምታስውባት ታውቃለህ አንተ። ላኪን እንደ ልምድ በቃ ዝም ብለህ ትሰግዳለህ። ሰላቱ ሚሳልያ ሊሆን አይችልም። ይህ ሁሉ ያልኩት በአንድ ነገር ይጠቃልላል ወንድሞች። አሁን ስለ ሰላት አያዎቹ የአላህ አያ፣ የሰሓባዎቹ ንግግር፣ ምሳሌዎች ምናምን ሁሉ ያመጣሁት በአንድ የነቢያችን ሐዲስ ይጠቃልላል። ሐዲሱ ምን ይላል? ሰሉ ከማ ረአይቱሙኒ ኡሰሊ፣ እንግዲህ الصلاة المثالية ወደር የሌላት ብጤ የሌላት ሰላት በዚህ ሐዲስ መሰረት ስትሰገድ ነው። ሐዲሱ ምን ይላል? صلوا كما رأيتموني أصلي። ነቢያችን ምን አሉ? አሰጋገዴን አይታችሁ ስገዱ። እኔ የቪዲዮ ካሴት አለኝ፣ የቪዲዮ ካሴት የሲዲ በሲዲ አለኝ፣ በካሴት የ tape record ካሴትም አለ። ይህን አርእስት የያዘ صلوا كما رأيتموني أصلي በአፍሪካ ቲቪ አለ፣ በዩቲዩብ አለ። በፈለጋችሁት ነገር ይህን አርእስት ተከትላችሁ የሼክ እብራሂም ካሴት ስሙና صلوا كما رأيتموني أصلي ያ 9 ሰዓት ነው። በትግርኛ 9 ሰዓት ነው። በአማርኛ 6 ሰዓት ነው። ስለ ሰላት ብቻ የምናገረው እና አብነት የሆነችው ወይም አርአያ የሆነችው ወይም ደግሞ ሚሳሊያ የሆነችው ሰላት ለመስገድ ከተፈለገ صلوا كما رأيتموني أصلي ተከተሉ። እሺ፣ الصلاة المثالية تبدأ بهيئة المصلي። ሰላት ሚሳሊያ በሚሰግደው ሰው ቅርጽ ነው የምትጀምረው። ምንድነው ቅርጹ? ያኒ ሁኔታ ማለት ነው። በሚሰግደው ሰው ሁኔታ በሱ ነው የምትጀምረው። ዳኺልየን ወኻሪጅየን፣ በውስጥ ልቡ ያለና በውጭ በተግባር የሚያደርገው በሁለቱም ሰላት ሚሳሊያ በሁለቱም ይጀመራል። ምን ማለት ነው? ያኒ ተኩኑ ዓቂደቱሁ ሰሊማ፣ መጀመሪያ በውስጥ ልቡ ከሽርክና ከኩፍር ከኒፋቅ ከመጠራጠር ከቢድዓ ከሁሉ ጽድት ያለ ልብ ካለው ሰላቱ ትክክል ይመጣል። ሁለተኛ የኩኑ ሙራቢጠን ሊሰላት፣ ሁለተኛ ደግሞ ሁል ጊዜ ልቡ ከሰላት ጋር የተያያዘ ሲሆን የቁሉ ነቢ ስ ሰለም አላ አዱልኩም ዓላ ማ የምሑ ላሁ ብሂ አልኸጣያ፣ ወንጀላችሁን የሚታጠብላችሁ ነገር ልንገራችሁ፣ ወየርፈዑ ብሂ ደረጃት፣ ያንተን ደረጃ ከፍ የሚልበት ነገር ልንገርህ። ቃሉ በላ ያ ረሱሉላህ ንገረን። ቃል ኢስባጉ ልውዱእ ዐላ ልመካርህ፣ ያኒ በጣም በምትጠላው ጊዜ ውዱእ ስታረግ፣ ብርድ ባለበት ጊዜ ለምሳሌ ተነስተህ በቀዝቃዛ ውሃ ውዱእ ስታረግ፣ ከሚስትህ ጋር ግንኙነት አድርገህ ሌሊት ተነስተህ በቀዝቃዛ ውሃ ሰውነት ስትታጠብ፣ ያኒ በቀዝቃዛ ውሃ ታጠብ ማለት አይደለም፣ ሙቅ ውሃ ስለሌለ በቃ ምንም እንትን የለህም፣ በቀዝቃዛ ውሃ ገላህን ታጥበህ። ወከትረት ልኹጣ ኢለ ልመሳጅድ፣ ደሞ አንተ ወንድ ከሆንክ ወደ መስጅድ በየቀኑ በየሰላቱ በየደቂቃው በየሰዓቱ ትሄዳለህ፣ ትጠብቃለህ። ያኒ ለምሳሌ ዙሁር ከሰገድክ በጣም ፍቅር ይዘሃል። ዓስር መቼ ነው የሚመጣው? ዓስር መቼ ነው የሚመጣው ብለህ ትጠብቃለህ በልብህ። ፈዛሊኩም ሪባጥ ፈዛሊኩም ሪባጥ አሉ ነቢያችን። አሁን የተጠቀሱት ነገር ካደረግ ካሉ ሪባጥ ማለት እሱ ነው። ራስህ ከአላህ ጋር ያሰርክ ከዒባዳ ጋር ያሰርከው ሰው አንተ ነህ። ያኒ ምን ማለት ነው? ሰላ ሚሳሊያ የምትሰግደው አንተ ነህ። ምን ያደረገ ነው ወንድሞች? إسباغ الوضوء على المكاره وكثرة الخطى إلى المساجد وانتظار الصلاة بعد الصلاة። ዙር ሰግደህ ለጥ ብለህ ትተኛና እስቲ ልጄ አዛን አለ አላለም እንዴ አዛን አለ፣ እሬ ምንድነው ቶሎ ብሎ አዘኑ እኮ ዛሬ ሳይሆን አዛኑ በጉጉት ዘግይተዋል እያልክ ስትጠብቀው ነው። እሺ ይህ በውስጥ ልብህ ያለው መከሰት ያለበት ነገር ነው። ኻሪጅየን ከልብህ ውጭ ደግሞ በአካለትህ የሚሆን ነገር ደግሞ ሀይአት አልሙሰሊ ضروري جدا። የሰውየው የሚሰግደው ሰው አቋም፣ picture ኡ ወይም ውበቱ፣ አለባበሱ፣ መላቢሱ፣ نظافتك يعني በጣም ጽዳቱ፣ رائحة فمك የአፍህን ጨና ጠረን እንዳይኖረው ጥሩ ሸቶ የሚሸት አፍህ ከሆነ وليس كما يفعل بعض الشباب አንዳንድ ወንድሞች እንደሚያደርጉ ሳይሆን ምን ያደርጋሉ አንዳንድ ወንድሞች? يصلون ببيجامة نام عليها ليالي፣ ስንት ሌሊት የተኛበት ቢጃማ በዛ ብጃማ አድርጎ መስጊድ ይመጣና ይሰግዳል። ብጃማ እኮ ነው። والله لو قلت له أن يذهب بالبيجامة إلى عمله ወደ ስራ ቤትህ በዚህ ቢጃማ ሂድ ብትለው አይቀበልም፣ አይቀበልም። ቢጃማ ነው። ወደ መስጊድ መጥቶ ግን አላህ ዘንድ ይቆምበታል። ይህ ሰላ ሚሳልያ ነች አይደለችም? እንዲያውም በሰላ እየቀለደ እያሾፈ ነው። وبعض النساء ወደ ሴቶች ደግሞ እንሂድ። يا الله እውነት እኮ ነው። يصلين بملابس المطبخ የማድያ ቤት ነው የምትሉት kitchen፣ የ kitchen ልባስ 5 ቀን 6 ቀን ከሷ ጋር የቆየ በሽንኩርት የተጨማለቀ አይደለም፣ በነጭ ሽንኩርት የተዘፈቀ፣ በምን ልበላችሁ የ kitchen ጠረንና ምናምን በዛ የተደባለቀ تمام بملابس المطبخ ببصله وثومه ومرقه وعدسه وبصله ከሁሉ የተጨማለቀ ልብስ አድርጋ ትሰግዳለች። ولا ترضى والله لا ترضى أن تواجه صديقاتها بنفس الملابس። ይህን ልብስ አድርገሽ ከጓደኞችሽ ጋር ወደ ሰርግ ውጪ ብትላት ትሞታለች እንጂ ይህን ልብስ አድርጋ ወደ ጓደኞቿ አትሄድም። ولكن ይህን ልብስ ለብሳ የምትሄድበት በሁለት ቦታ ብቻ ነው። ترضى أن تقابل الله፣ አላህ ዘንድ ቁማ መስገድ በዚህ የተጨማለቀ ልብስ ትወዳለች። وترضى أن تقابل زوجها التعبان بتلك الملابس السيئة። ያ ባልዋ ደሞ ስንት ተናግሮ እምቢ ያለችው በዚህ ልብስ ወደ ባልዋና ወደ ሰላት ብቻ ነው የምትወደው እንጂ ወላሂ 1 ሜትር ከቤት ወጥተሽ ይህን ልበሲ ብትላት እንትን አትልም። እና ዋጅብ የሚሆነው ሰላት ስትገባ the best ልብስ መልበስ፣ ሽቶ ማድረግ፣ ምን ማድረግ። ወንዱም እንደዚህ ወንድየውም ከባልየው ስትገናኝ ወይም ደግሞ እሱ ከሚስቱ ሲገናኝ the best ልብስ the best ሸቶና ምናምን ማድረግ ነው ያለበት። ግን አንጻር ነው ነገሩ። አንዱ من السلف الصالح ምን ማለት ነው? ሰለፍ الصالح ወንድሞች ከሰሓባና ከታቢዒን ማለት ነው። ሁሉ ጊዜ የምነግራችሁ ነው ይህ ነገር በጣም ስለሚወዳት ነው የምደጋግማት ይህች ነገር። አንዱ ከነዛ ሰለፍ የተባሉ ሰዎች አንድ ካባ በ1,000 ብር በዛ ጊዜ ተመልከቱ፣ 1,000 ድርሃም ማለት በነቢያችን ሰለም ጊዜ በታቢዒን 1,000 ማለት አሁን 10 ሚሊዮን ምናምን ማለት ነው። ከሮማውያን አገር የመጣችው ካባ ነበረች። Very beautiful የሆነችውና ሰው ያስደነቀች ካባ በ1,000 ብር ገዛትና ቤቱ በአንድ ግድግዳ ላይ ያንጠለጥላታል፣ አይለብሳትም። ንጉስ መጥተዋል ቢሉት፣ أمير المؤمنين መጥተዋት ቢሉት፣ ትላልቅ ሰዎች ተሰብስበዋል ቢሉት አያወጣትም፣ አይለብሳትም። ወደ ሰላት ብቻ ሲገባ ያችን ልብስ ይለብሳል። ሸቶ ይቀባል፣ ያችን ልብስ ይለብሳል፣ ካባው ይለብሳል። አንድ ቀን ጠየቁት፣ ምን አሉት? ለምንድን ነህ አንተ ይህን ሺህ ብር በሺህ ብር ገዛ፣ ንጉሱ ሲመጣ አሚሩ ሲመጣ ምን አትለብሰውም? كان يقول هذا اللباس العظيم للعظيم፣ ትልቁ ለትልቁ ነው የሚሰጠው። وهذا اللباس العظيم للإله العظيم፣ ትልቁና ውድ የሆነው ልብስ እኮ ውድ ለሆነው ትልቁ ጌታችን ለሱ ብቻ ነው የሚገባው ይላል። هذه هي الصلاة مثالية ወንድሞች። ثم الاهتمام بسنن الصلوات ሱነን አንዳንዶቹ ሱና ብዙ ችላ ይላሉ። ሰላ ሚታሊያ ልትሆን ከፈለጋችሁ በሰላት ውስጥ ይሁን በሰላት ውጭ ይሁን ሱና የሚባለው በንቀትና በማሳነስ መተው የለብህም። ተማም ፈራኢድ ሁሉ ታሟላና ሱና ሙስተሐብ የተወደደና ሱና የተባለው ነገር ጤፍ የምታህል ነገር መተው የለብህም። ሰላ ሚሳሊያ ለመሆን ከፈለገች። ثم الاجتهاد أن يجعل قلبه خاشعا مع الله ما دام هو في الصلاة። ደሞ በሰላት ውስጥ እስካለህ ድረስ ልብህ በአላህ ተሳስሮ በአላህ ብቻ ማሰብ፣ በምትቀራው ቁርአን ማሰብ፣ በሰላት ብቻ ማሰብ መጣር አለብህ። አይቻልም ግን በዛ መጣር አለብህ። ሶስተኛ وأن يبكي في الصلاة أو يتباكى፣ በሰላት ውስጥ ቁርአን እየቀራ ከቻለ ያለቅሳል፣ ካልቻለ ደግሞ ለማልቀስ ብሎ يعني ምን ይላል ይሞክራል። ሌላ وأن يحفظ ما استطاع من القرآن። سبحان الله العظيم። ሰላ ሚሳልያ ለመሆን ከፈለክ ሰላትህ በተቻለ መጠን ብዙ አያቶች ከቁርአን ሕፈዝ። حتى لا يصلي كما يفعل كثير من الناس። አሁን ብዙ ሰዎች የሚያደርጉት يصلون طول حياتهم بقل أعوذ برب الفلق، قل أعوذ برب الناس، قل هو الله أحد، تبت يدا، إذا جاء، ገፋ ብል እስከ ألم تر حياته كله 40 سنة يصلي بصغار السور بمعوذتين قل والله إذا جاء قل يا الكافرون ምናምን በዚህ ብቻ ይሰግዳል። كأنه لم ينزل من الله قرآن إلا هذه السور። እንደዚህ ነው የሚመስለው ነገሩ። ሌላ ደግሞ قس صلاتك بمن قال። አንድ ሰው ምሳሌ ልስጣችሁ፣ ብዙ ጊዜ ነው የሰጣችሁት ሰውየው። በዚህ ሰው ያንተን ሰላት compare ካደረክ ሰላ ሚታሊያ ልትሰግድ ነው። በእኔ ሰላትና በአቡ አኒስ ሰላትና በባሕር እስላም ወላ በሼክ ፉላን በሼክ ዕላን በእነሱ compare ካደረካት ያንተ ሰላ ግን ዚሮ ነው የምትገባው። በማን እንግዲህ ላወዳድራት? ተመልከቱ። ሰውየው ሰሓቢ ነው። እድሜው 95 ዓመት ነው። ቆዳው ተጨማደዋል፣ አርጅተዋል። خلاص انتهى። ሲነሳ ሁለት ሰው ደግፎት ነው የሚነሳው። የሚበላው ምግብ ጥርስ የለውም እና ሲበላ ምንድን ነው የሚበላው? ያኒ በውሃ አለስልሰው እንደዚህ የህፃን ምግብ ነው የሚበላው። ምክንያቱም ጥርስ የለውም፣ አርጅተዋል። ምን አለ አንድ ቀን መጣና አህ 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 ብሎ አለቀሰ። ምን ነው ጌታዬ፣ ምን ነው ወንድሜ ሲሉት የውላችሁ አጥንቴን ደከመ፣ ህልናዬን ደከመ፣ በአንድ ረክዓ ሱረት አልበቀራ ብቻ መቅራት ጀመርኩ ይላል። ወንድሞች እዚህ ላቁም። ይገርማልኩ እውነት እውነት ይህቺ ደርስ ብቻ ትበቃናለች ዛሬ። ያለቅስና ኡ ብሎ ያለቅሳል። ምን ሆነ ሲሉት ህልናዬን ደክመዋል፣ ሰውነቴን ደክመዋል። በአንድ ረክዓ ሱረት አልበቀራ ብቻ ቀርቼ ወደ ሁለተኛው ረክዓ ወርዳለሁ። ጉድ እኮ ጉድ ነው ይላል። ምን ይቀራ ነበር ማለት ነው? እኔ እንጃ ወላሂ። ቁርአኑን በሙሉ ይቀራ ነበር በሁለት ረክዓ ሙምኪን ሊሆን ይችላል። አሁን ግን ስለ ደከመ አላሁ አክበር ብሎ አልሐምዱ ቀርቶ ሱረት አልበቀራ ከዛ በኋላ ወደ ሩኩዕ ይነሳና በሁለተኛው ረክዓ አል ዕምራን ይወርድና ሁለት ረክዓ ይሰግዳል። እንደዚህ እያደረገ ሌሊቱን በሙሉ በአንድ ረክዓ ሱረት አልበቀራ ብቻ መቅራት ጀመርኩ ደከምኩ ይላል። ያንተ ሰላት ከዚህ ሰላት ካወዳደርካት ሰላ ሚታሊያ ትሆናለች። ላኪን አንድ ሰው መጥቶ ትናንትና እኮ አራት ረክዓ ነው እኮ የሰገድኩት ሰላት ሌል፣ ሌላስ አረ በመዲና ሄጄ ሁለት ረክዓ በዛ ረውዳ ክታገ ነው የሰገድኩት እኮ፣ ሌላስ ሰላተ ዱሓ አንድ ሳምንት ሆኖኛል፣ አሁን በጣም ስምንት ስምንት ረክዓ ነው የምሰግደው የሚሉ ሰዎች እነዚህን ከተከተልክ ሰላ ሚታሊያ የለህም። طيب ሌላ قس صلاتك بصلاة زرارة። ዙራራ የሚባለው በኢራቅ በትልቁ መስጊድ ኩፋ በሚባለው ከተማ ኢማም መስጂድ የነበረው ነው። ድሮ ነው እንግዲህ። እና ሰላት አልፈጅር ሲያሰግድ ኢማም ሆኖ أول ركعة يا أيها المدثر ቀራ። ከዛ በኋላ የት ደረሰ? فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። በዚህ አያ ሲደርስ ወደቀ። ሲቀሰቅሱት ሞተ። ከዛ ቀጥሎ ያለው ማእሙም መጣና ሰላቱን ከመለ። ሰላቱን በቃ አሰገዳቸው። ሰውየው ቢቀሰቅሱት ከዚህ ዓለም በሞት ተለየ። ማን ነው የገደለው? فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። ይህችን አያ دقت قلبه وقتلته። ሰላትህ በዚህ ሰላት አወዳድራት مثالية እንድትሆን። الصلاة المثالية يا إخوة أن تطمئن في كل حركة الصلاة፣ በሁሉ የሰላት እንቅስቃሴ ረጋ ብለህ በጥሚናን እንድትሰግድ ነው። في فرائضها وسننها وواجباتها ومستحباتها፣ ፈርድ ሰላት ብቻ ሳይሆን በሁሉ ሰላት ረጋ ብለህ መስገድ ሰላቱ ወደ ሚሳልያ ሊያነሳት ይችላል። طيب الصلاة المثالية ወንድሞች ألا تفوت الرجل تكبيرة الإحرام في المسجد። ወንድ የሆነ ሰው ወንዶች መጀመሪያ ተክቢረት الإحرام الله أكبر እንድታልፈው አያስፈልግም። በመስጅድ አምስት ወቅት በመስጅድ መጀመሪያ ኢማሙ الله أكبر ሲል ከሱ ጋር الله أكبر ማለት ሰላም مثالية። وللنساء ሴቶቹ ደግሞ أن يصلين في بيوتهن እቤታቸው እንዲሰግዱ ደግሞ ሰላም ሚሳሊያቸው እሱ ነው። الصلاة المثالية ወንድሞችና እህቶች أن تنتظر بشوق وشغف للصلاة التي تلي بعد صلاة الفريضة هذه። ዙሁር ሰግደህ በቃ አንድ ሰው አንዲት ልጅን ያፈቅራል። በጣም ሲያፈቅራት ሲዋዳት እብድብድብድብድ ሲል አሁን አገኛትና ሳማት፣ ተገናኙ፣ ተወያዩና እሺ ነገ እንገናኝ ብላ ስትሄድ እስከ ነገ ከዋክብት ሲቆጥር ያድራል። መቼ ነው ጥዋት የሚሆነው? እረ ሌሊቱ ረዘመ፣ እረ ቀኑ ለምን ረዘመ? መጠጡት እኮ ቀኑ ሌሊቱ እኮ ረዘመ። ለምን? ይህችን ልጅ ከእሷ ጋር ለመገናኘት ይፈልጋል። አንተ ደግሞ ዙሁር ሰግደህ እስከ ዓስር እንደዚህ አይነት ጉጉት ፍቅር መጠበቅ ሲኖርህ ነው። Okay طيب الصلاة المثالية أن تكون قرة عين لك፣ የአይንህ ማረፊያ ሰላት ስትሆን ነው። ሰላት مثالية የሚባለው ለምሳሌ beautiful girl ታያለህ፣ ደስ ይልሃል። ብዙ ገንዘብ ታያለህ፣ ደስ ይልሃል። ጥሩ ከተማ ታያለህ፣ ደስ ይልሃል። ጥሩ አበባና garden ታያለህ፣ ደስ ይልሃል። ልጆች ስታይ ስትስማቸው ደስ ይልሃል። የምትወዳት ሚስት ስታያት ደስ ይልሃል። ከሁሉ ግን የበለጠ ደስ የምትልህ ሰላት ውስጥ ስትገባ ነው። يقول النبي صلى الله عليه وسلم ስለ ራሳቸው ሲናገሩ وجعلت قرة عين لي في الصلاة፣ وجعلت قرة عين في الصلاة፣ ወይም ደግሞ وجعلت الصلاة قرة عين لي፣ ሰላቱ የኔ የአይን ማረፊያ ሆነች አሉ ነቢያችን። እሺ الصلاة المثالية أن نقول أرحنا بها يا بلال፣ ለሙአዚኑ እባክህ እባክህ ጭንቅላጥን ተበጠበጠ እኮ ሐሳብ የአዱንያ ሐሳብ በዛብን፣ አዛን አድርግ እስቲ ትንሽ እንድናርፍ ራሓ እንድናገኝ እስከምትል ከደረስክ አንተ ያንተ ሰላት ሰላት مثالية ነች። وليس أرحنا منها لا أرحنا بها። ልዩነቱ ምንድን ነው? ያ ሙአዝን አዛን አድርግ እስቲ ወደ ሰላት እንግባና ደስ እንዲለን በጉጉት ሰላትን እየጠበቅን ነው እንጂ أرحنا منها ባክህ ቶሎ አዛን አድርግ ባክህ ሰግደን እንድንሄድ ሰላቱ እኮ በጣም ከበደን። نعم በትግርኛ መጥፎ ምሳሌ አለ። በጣም ግማታም የሆነ ምሳሌ ነው። በትግርኛ ምን ይላል? አልዕሻ ዝሰገደን ሐማቱ ዝቀበረን ደቂሱ ሓድር ኢለው። አማቹ የሚስቱ እናት የቀበረ ዒሻ የሰገደ ተኝቶ ያድራል ይላሉ። هذا كلام بذيء ርካሽ የሆነው ቃል ነው። ይህ كلام لا يقوله إلا منافق معلوم النفاق፣ ሙናፊቅ የሆነና ሙናፊቅነቱ በጣም የታወቀ ከሆነ እሱ ብቻ ነው የሚናገረው። ይህ ንግግር የሙእሚኖች ንግግር አይደለም። ሰላትን ስለሚጠላ እኮ ነው እንደዚህ የሚለው። ሰላቱ የሰገደ ዒሻ የሰገደና ምን ያደረገ አማቹ የቀበረ ተኝቶ ያድራል ይላል። ኢዘን አሰላቱ ልሚሳልያ አንዳንድ ነገር ጠቅሻለሁ፣ ሁሉም ባይሆንም እነዚህ በሙሉ በሰላት ውስጥ ከተገኙ እኔ እንጃ ምን አይነት ሰላት እንደምትሆን። አርአያ የሆነችው ብጤ የሌላት ሰላት ትሆናለች። እሺ፣ ወደ ሶስተኛው ልሂድ። الزواج المثالي፣ በጣም አርአያ የሆነው እንደ ጥሩ example የሚጠቀሰው ጋብቻ፣ ሰርግ።